ሰላም ሰላም፣ እንዴት ናችሁ? ይህ ኦባ Entertainment ነው። እንኳን ወደዚህ ቻናል በደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬ ቪዲዮ የማሳያችሁ እንዴት አድርገን ነው ሰዎች የእኛን ሚስጥር፣ ሰዎች እንዳያዩብን የምንፈልገውን ሚስጥር እንዴት መደበቅ እንደምችል ሁለት ምርጥ application ኖች ይዤ መጥቼላችኋለሁ። እንደምትወዱት አልጠራጠርም። ቻናሉን subscribe አድርጉ፣ ቪዲዮን ደግሞ like አድርገን እንጀምራለን። መልካም ቆይታ። እሺ፣ እዚህ ጋር እንደምታዩት አሁን ወደ ስልኬ ፕሮግራሞች ውስጥ application ኖች ውስጥ ገብቻለሁ። የመጀመሪያው application እዚህ ጥግ ላይ እንደምትመለከቱት ካልኩሌተር ይሰኛል። Calculator normal የሂሳብ መስሪያ icon ነው ያለው። እንዲሁም ደግሞ ቃላቱም እንደዛ ነው። ሙሉ ነገሩ በቃ ሂሳብ የምንሰራበት calculator icon ና ጽሁፍ ነው ያለው። እና አንድ ሰው ድንገት እንዲህ ፕሮግራሞች ውስጥ እንዲህ እየፈለገ ምናምን ይሄን ካየው ቀጥታ የሚመስለው ምንድነው? ሂሳብ መደመሪያ ነው። እኔም አጋጥሞኛል። ብዙ ሰው ሂሳብ የሚሰራበት መስሎታል እና ሲነካው በቃ ምንም የሂሳብ እንትን የሚመስለው እና አይጠረጥርም እንደዚህ አይነት ነገር። እና እችን እንደምታዩት እሷን እንነካና እንገባለን። እንግዲህ እዚህ ጋር በምንገባ ሰዓት ከላይ እንደምታዩት normal ቅድም እንዳልኳችሁ ሙሉ የሂሳብ መስሪያ እንትን ያለው፣ እዚህ ጋር ሲደመር፣ ሲቀነስ፣ ሲባዛ፣ ሲካፈል፣ delete ምናምን ቁጥሮች ያሉት እዚህ ጋር እንደምታዩት። እና በእነዚህ ነው እናንተ የራሳችሁን create የምታደርጉት password ማለት ነው። እዚህ ጋር በፈለጋችሁት 2 ሲደመር 5 ብላችሁ እዚህ ጋር 2 ብላችሁ ትተዋላችሁ። ከፈለገ ይከፍታል ምናምን ነገር መጀመሪያ ስታስገቡ ማለት ነው። አሊያም ደግሞ አውቃችሁ password ኣችሁን ትታችሁ ደግሞ ዝም ብላችሁ 5 ሲደመር 5 ስትሉ እዚህ ጋር መልሱ ይሰጣችኋል ማለት ነው። ይሄ አማራጭ ምንድነው? ሁለት አማራጮች አሉት ማለት ነው። አንደኛው password ቀድማችሁ ካስገባችሁ የምትጠቀሙ ከሆነ normal እንደ ካልኩሌተር መጠቀም ትችላላችሁ ማለት ነው። Normal እንደ ካልኩሌተር መጠቀም ትችላላችሁ ማለት ነው። ይኸው እንዳሳያችሁ ነው። እዚህ ጋር 20 ሲካፈል ለሁለት ስንል፣ ሲባዛ ለሁለት ስንል እንደዚህ እንደምታዩት 40 ብሎ ያመጣላችኋል ማለት ነው። ግን አሁን እኔ የራሴን password ይሄን app ስጠቀም ያስገባሁት password አለ። ከዚህ በኋላ ያለውን ቪዲዮ ይሄ app የተሰራው እንግዲህ ምስጢር ለመደበቅ ስለሆነ አሁን ይሄን password ሞልቼ ስገባ በቃ ሙሉ ያሉ ሚስጥራዊ ነገሮች ናቸው ብሎ ስለሚያስብ application ኑ አሁን screen record አድርጌ ለእናንተ ስለማሳይ እሱን ነገር አሁን አያሳያችሁም ማለት ነው። ስለዚህ አሁን ይሄ ድምፁን voice ን ስሙኝና ቪዲዮን application ኑ ከ Google Play Store ወይም ከ App Store ላይ ገብታችሁ አውርዱና በእኔ መመሪያ በማሰማችሁ መመሪያ መንገድ መከተል ትችላላችሁ ማለት ነው። ሁለተኛውን application ደግሞ እንዲሁ ሁለተኛውን application ደግሞ እሱን ደግሞ ሙሉ ቪዲዮውን እሱን አቀርብላችኋለሁ በቀጣይነት ማለት ነው። ሞክራለሁ። ፊት ለፊቱን እዚህ ጋር እንደምታዩት icon ኖች አሉ። ይሄ እነዚህ ምርጫ አማራጮች አሉት። ገና በ password እንደገባው ማለት ነው። እኒህ አማራጮች አሉት። እዚህ ጋር ጋለሪ የሚል አለ። ጋለሪ የሚል አለ። እዚህ ጋር እነዚህ ያሉ ጋለሪ እኔ የደበቅኳቸው ናቸው እነዚህ። እዚህ ጋር ያው ቪዲዮም ፎቶም ለብቻ ነው የሚደብቀው። እዚህ ጋር አሁን የፎቶ እንትኖች ላይ ነው መደበቂያ ውስጥ የገባሁት፣ ግን ቪዲዮዎችንም ያመጣላችኋል። እዚህ ጋር እንደምታዩት ግን መደበቅ የምትችሉት የፎቶውን ብቻ ነው ማለት ነው። እቺ ሲደመር ምላሷን ስንነካ ጋለሪ የሚል ይመጣል። ጋለሪዋን እሷ ከሶስት ከነዚህ አማራጮች ውስጥ የምንፈልገው እኛ ጋለሪ የምትለዋን ነው። ጋለሪ ውስጥ ደግሞ ቀጥታ ወደዚህ ወደ ፎቶዎች ውስጥ ይወስደናል ማለት ነው። ወደ እነዚህ ፋይሎች ውስጥ ይወስደናል። የፈለግነውን ፎቶ ዝም ብለን አንዱን አንስተን እዚህ ጋር ለምሳሌ አንዱን እንነካለን እንደዚህ አድርገን፣ እዛ hide የምትለዋለች እዚህ ጋር እሷን ስንነካ በቀላሉ ቪዲዮን ወይም ደግሞ ፎቶውን መደበቅ ቻለ ማለት ነው። ሌላኛው ደግሞ ምንድነው? የቪዲዮ ነው። ቪዲዮ እዚህ ጋር እንደምታዩት አሁን ፎቶውን በደበቃችሁት መሰረት ትገቡና ጋለሪ ውስጥ ገብታችሁ ጋለሪ ውስጥ ገብታችሁ በዚህ መንገድ አንድ ቪዲዮ ደብቄ ላሳያችሁ። አንድ ቪዲዮ ደብቄ ላሳያችሁ፣ hide እለዋለሁ። በቅድሙ መሰረት ይገባል ማለት ነው። ሌላኛው ደግሞ አሪፍ እና ምርጥ እንደኔ እንደ ግሌ ደስ ያለኝ በጣም ከዚህ app የተመቸኝ ነገር ምንድነው? የደበቃችሁትን ፋይል ወይም ደግሞ የአንድ ያስቀመጣችሁትን ፋይል አሊያም ደግሞ ገና የምትፈልጉት ፋይል ካለ ውስጥ ያልደበቃችሁት ፋይል ካለ ወደዚህ አምጥታችሁ ትደብቁና እዚህ ውስጥ አድርጋችሁ አንድ ቪዲዮ አጥፍቼ ላሳያችሁ። እዚህ ጋር እንደምታዩት እቺን ቪዲዮ ማጥፋት ልፈልግና delete የምትለዋን ስነካ ሁለት አማራጭ እዚህ ጋር ያመጣልኛል። አንደኛው ምንድነው unhide to origin path ይላል። ይህም ምንድነው? ይሄን ቪዲዮ የተደበቀ ቪዲዮ ነው። ይሄን ቪዲዮ ሳወጣው unhide ካረኩት ራሱ application ኑ የራሱን folder ፈጥሮ እዛ ውስጥ ፎቶዎችን፣ ፋይሎችን ምናምን የምናወጣቸውን እዛ ያከማቻል። ሁለተኛው ደግሞ delete on this device ይላል። ይሄን ቪዲዮ ከነጭራሹ ላጥፋው የሚል ነውና ከስር ሁለተኛው ልምረጥና አጥፍቼ ላሳያችሁ። እንደምታዩት አሁን ቪዲዮ ጠፍቷል። ቪዲዮ ከዚህም ውስጥ የለም፣ በዛ ፋይሎች ውስጥም ውጪ አታገኙትም ማለት ነው። ግን በሌሎች app እንደዚህ አንዴ ካጠፋችሁ አጠፋችሁ ነው። ተሳስታችሁም ይሁን ፈልጋችሁም ካጠፋችሁ ያን ነገር ያን ፋይል ድጋሚ አታገኙትም። ይህ application ግን ለየት የሚለው recycle bin አለው። የራሱ recycle bin አለው። እንደምታዩት ቅድም ያጠፋሁት እዚህ ጋር መጥቶ ተቀምጧል ማለት ነው። እዚህ ጋር እንደምታዩት መጥቶ ቁጭ ብሏል። ግን ይሄ ቪዲዮ የሚቆየው ለ10 ቀን ብቻ ነው። ከ10 ቀን በኋላ እዚህ ጋር አታገኙትም ማለት ነው። ብዙ ፋይሎችን እንዲመለስ ፈልጋችሁ ቦታ እንዲለቅባችሁ ከፈለጋችሁ free space ከፈለጋችሁ ቪዲዮዎችን ታጠፉና በ10 ቀን ውስጥ ግዴታ መመለስ አለባችሁ ማለት ነው። ቅድም የደበቅኩትን አሁን የደበቅኩትን ቪዲዮ የደለትኩትን ቪዲዮ ነካና እዚህ ጋር እንደምታዩት ማጥፋት ከፈለኩ ከዛ ውስጥም ይኸው ጭራሹን አጥፈዋለሁ። አይ ደግሞ ልመልሰው ፈልገዋለሁ ካልኩ ደግሞ restore የምትላለች እሷን ነክቼ ይሄ ቦታው ባዶ ይሆናል። እሺ ወደ ሁለተኛው application ስናልፍ ደግሞ ሁለተኛው application Privacy Knight ይሰኛል። እዚህ ጋር ጥግ ላይ እንደምታዩት በነጭና በሰማያዊ icon ነው ያለው Privacy Knight። እሱን ከፍተን እንገባለን። ስንገባ password እዚህ ጋር እንደምታዩት password ያመጣልናል ማለት ነው። በዚህ እዚህ ጋር እንደምታዩት አሁን እንግዲህ እንደምታዩት የ application ኦችን የምንቆልፍበት ቦታ ነው። እዚህ ጋር እንደምታዩት ብዙ ምርጫዎች አሉት። እዚህ ጋር ጥግ ላይ እንደምታዩት በቀዩ notification hide የሚል አለ። የ social media ማስታወቂያዎችን ምናምን የሚላኩትን በ password መቆለፍ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ሁሉንም ማስታወቂያዎች notification ኦችን እንዲደብቅላችሁ ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ ከነዚህ አማራጮች ውስጥ ሌላኛው ደግሞ clean የምትለዋለች እዚህ ጥግ ላይ። Clean እንግዲህ የሚጠቅመው ያው ፋይሎች የተደበቁ ሜጋባይቶች ካሉ ምናምን ስልኩ በሚጨናነቅበት ወቅት እሱን መጠቀም እንችላለን። ወደ ቀጣዩ ስናልፍ ደግሞ ቀጣዩ ከነዚህ አማራጮች ውስጥ የምናየው Photo Vault ነው። ዋና የምንፈልገው ያው ብዙ ፋይል የሚደበቁት ፎቶ ወይ ቪዲዮ ነው እና Photo Vault ውስጥ እንደምታዩት እዚህ ጋር የደበቅኳቸው ናቸው። እና በቃ እንደዚህ በዚህ እኔ በገባሁት መልኩ እንዲህ የመደመር ምልክቷን ነክታችሁ ስትገቡ እንዲህ folder ያመጣላችኋል። ጥግ ላይ መደመሯን ስትነኩ ከዛ እናንተ ያው የፈለጋችሁትን ፋይል መደበቅ ነው ማለት ነው። ሌላኛው ደግሞ የቪዲዮ ነው። እንደ ፎቶም ልክ በቪዲዮም እንዲህ ገብታችሁ ቪዲዮውን ከስር የመደመር ምልክቷን ነክታችሁ የትኛውን የፈለጋችሁትን ቪዲዮ መደበቅ ትችላላችሁ ማለት ነው።
ሌላኛው ደግሞ ምርጥ የዚህ application ምርጡ ነገር secret door የምትል ነገር አለች እዚህ ከስር ላይ ከ photo vault ስር ማለት ነው። እሷ ነገር እጅግ ደስ የምትል ነገር ናት። ከሌሎች app ለየት የሚያደርጋት ነገር አለ እና እንዲህ እሱን ነክታችሁ ስትገቡ እዚህ ጋር አንድ የስልኩ ምርጥ ነገር ነው። እዚች ጋር እንደምታዩት secret door የምትለዋ አልበራችም። እሷን እናበራለን። ከዛ ስናበራ ከስር እዚህ ጋር change PIN ይላል። እኔ የራሴ PIN ስላለኝ change ብሎ ያመጣልኛል። እናንተ ግን የራሳችሁን PIN ሙሉ ብሏችሁ ያመጣላችኋል ማለት ነው። እኔ ይሄን ቀድሜ ስለምጠቀመው PIN ስላለኝ ይሄን ብቻ ማብራት ስለሚጠበቅብኝ ይሄን አብርቻለሁ። አሁን ይሄን ካበራ በኋላ አጠቃላይ ከ application ኑ እወጣለሁ። ከዛ በኋላ ከወጣው በኋላ ቅድም ሳሳያችሁ ፒቤን ነበረ ስሙ ስከፍትላችሁ ማለት ነው። አሁን ግን ፒቤት የለም። መጥቶ የት ሄዷል? መጥቶ እዚህ ጋር dialer ብሎ እንደ ስልክ መደወያ ተቀምጧል ማለት ነው። እዚህ ጋር እንደምታዩት dialer የስልክ icon እንደ ስልክ icon ሆኖ ተቀምጦላችኋል ማለት ነው። ግን ይሄ normal መደወያው አይደለም። Normal ኡ መደወያው እዚህ ጋር እንደምታዩት በአረንጓዴ ተቀምጣለች ማለት ነው። እቺን በምንነካበት ወቅት እንደምታዩት እኔ ቅድም password የጠየቃችሁን PIN እሱን እዚህ ጋር ትሞላላችሁ ማለት ነው። ሞልታችሁ እቺ መደወያ ምልክቷን ትነካላችሁ፣ ወደዛው application ይወስዳችኋል ማለት ነው። እኔ የራሴ ያለኝ እሱ ሞልቼ ልግባ። በቃ እንደምታዩት ማለት ነው። እንደዚህ በቀላሉ መጠቀም ትችላላችሁ ማለት ነው። ቪዲዮ እንደተመቻችሁ አልጠራጠርም። Like አድርጉ፣ ቻናሉን ደግሞ subscribe ማድረጋችሁ እንዳትረሱ። አስተያየታችሁን ደግሞ comment ላይ ጻፉልኝ። በቀጣይ ሳምንት በሌላ ምርጥ ቪዲዮ መለሳለሁ። Bye bye።
Konnichiwa.